ልጅ እድሜና ገቢ ጠይቅ።
እንኳን ደህና መጣሽ።
እንኳን ደህና ቆየህ።
እስቲ እባክሽ ስምሽን አስተዋውቂ።
ስሜ ሄርሜላ በሪሁ እባላለሁ።
እንዴት ነው በመጀመሪያ ስለ ንስር ማይክሮ ፋይናንስ የሰማሽውና ምርጫሽ ያደረግሽው?
የንስር ማይክሮ ፋይናንስን የማህበራዊ ትስስር ገጾችና website ኣቸውን አይ ነበር። እዛ ላይ ነው መረጃቸውን አየሁት።
ከንስር ማይክሮ ፋይናንስ ጋር አብረሽ ከመስራትሽ በፊት በንግድሽ እድገት ወይም በንግድሽ ስርጭት ላይ ምን አይነት ችግር አጋጥሞሻል?
ቢዝነሴን ለማስፋፋት እፈልግ ነበር። ነገር ግን እጄ ላይ በቂ ገንዘብ ስላልነበር ምፈልጋቸውን አይነት material ኦች መግዛት አልቻልኩም። በዛ ምክንያት ንግዴን ማስፋት አልቻልኩም ነበር።
ከንስር ጋር ድጋፉን ለማግኘት ሂደቱ ምን ይመስል ነበር? ወይም ደግሞ የብድር አገልግሎቱን እንዴት ነበር ያገኘሽው?
የሚገርመው ብድሩን በጠየቅኩ በአንድ ሳምንት ጊዜ ውስጥ ብቻ ነበር ሙሉ ለሙሉ ብድሩን ያገኘሁት።
ንስር ማይክሮ ፋይናንስ ከሌሎች የፋይናንስ ተቋሞች ላንቺ ምን ይለይብሻል?
የመጀመሪያው ትናንሽ ቢዝነሶችን ለማሳደግ ትልቅ ዓላማ አላቸው። ሁለተኛው ደግሞ ቅድም እንዳልኩሽ በአንድ ሳምንት ጊዜ ውስጥ ብቻ ነበር process ኡ ያለቀልኝ።
የንስር ማይክሮ ፋይናንስን የብድር አገልግሎቶች ለሌላ ሰው recommend ታደርጊዋለሽ ወይ?
በሚገባ፣ ምክንያቱም እንደኔ ያሉ ሴት የቢዝነስ ባለቤቶችን በደንብ ስለሚያበረታታ ይሄንን ማይክሮ ፋይናንስ recommend አደርጋለሁ።
አሁን ከንስር ማይክሮ ፋይናንስ ጋር ከሰራሽ በኋላ ገቢሽ ግን ምን ያህል አደገ?
የሴት ልጅ እድሜና ገቢ ጠይቅ።
ከንስር ማይክሮ ፋይናንስ ከብድር አገልግሎታቸው በዘለለ የትኛውን አገልግሎታቸውን መጠቀም ትፈልጊያለሽ ከዚህ በኋላ?
ከንስር ማይክሮ ፋይናንስ ባገኘሁት እገዛ አሁን ጥሩ ቢዝነስ ላይ ስላለው ከዚህ በተጨማሪ ደግሞ የቁጠባ አገልግሎታቸውን ለመጠቀም ዝግጅት ላይ ነኝ። ስለዚህ እናንተም ዛሬ ነገ ሳትሉ የንስር ማይክሮ ፋይናንስን የቁጠባና የብድር አገልግሎት ዛሬውኑ ይጠቀሙ።